ዕብራውያን ምዕራፍ 6 ከቁጥር 1 እስከ 6 ድረስ ያለውን የጌታ ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ዕብራውያን ምዕራፍ 6 ከቁጥር 1 እስከ 6 እንደዚህ ይላል። ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሂድ። ከሞተ ሥራ ንስሐ ስለ መግባትና በእግዚአብሔር ስለማመን እንደገና መሰረትን አንጣል። እንዲሁም ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤና ስለ ዘላለም ፍርድ ትምህርት እንደገና አንመስርት። እግዚአብሔር ቢፈቅድ ይህን እናደርጋለን። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል ያዋርዱታልም። ዕብራውያን ምዕራፍ 5 ላይ ባለፈው ሳምንት አይደል የተጀመረ ሐሳብ አለ። ይኸው ምዕራፍ 6 ላይም ቀጥሏል። ምዕራፍ 6ም ላይ ቀጥሏል። ይሄ ሰው በጣም ጠንከር ያለ ነገር ሊያነሳላቸው ስለፈለገ ወደሚቀጥለው ነገር ሰዎቹን ጎትቶ ለማምጣት የሚቀጥለው ነገር በጣም በፍጹም ነፃነት ማውራት ስለፈለገ ሰዎቹን እየሳባቸው ነው አይደል? እየጎተታቸው ነው። ወደሚቀጥል ነገር አለ፣ ማውራት የፈለገው ነገር አለ። በጣም ጠንካራ ነገር መናገር እፈልጋለሁ ይላቸዋልና የሚቀጥለው ነገር ለማውራት ግን ብሎ እነሱን እያመቻቸ እያስተካከላቸው ነው እና ጆሮአቸውን እያስተካከለ ልባቸውን እያስተካከለ በጣም አቲቲዩዳቸውን እያስተካከለ ነው። ምዕራፍ 5 ላይ ምዕራፍ 6ም ላይ እንደገና ቁጥር 1 ላይ ምን ብሎ ነው የሚጀምረው? ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሂድ አይደለም የሚለው። ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሂድ። የመጀመሪያ ትምህርት አያስፈልግም አይደለም እያለ ያለው። የመጀመሪያ ትምህርት አያስፈልግም እያለ አይደለም ያለው። የመጀመሪያ ትምህርቱን እሱን ይዛችሁት ሁልጊዜ እዛ የመጀመሪያ ትምህርት ላይ አትመላለሱ ነው እያለ ያለው። ስለዚህ ወደሚቀጥለው ነገር እንሂድ ነው። ወደ ብስለት እንሂድ ነው ያለው። ያንን እርሱት፣ ያንን ተዉት፣ ያ አያስፈልግም አይደለም ትምህርቱ። መሰረት ያስፈልጋል፣ ግዴታ ነው። መሰረት ላይ ግን ድጋሚ አይመሰረትም። መቼስ በእውነት የሚሰራ ቤት ላይ አሁን ይሄ ቤት ሲሰራ መሰረት የመመስረቱ ስራ በጣም መሰረታዊ ነው፣ በጣም አስፈላጊ ነው። ምንም አይተካም የመሰረት ስራ። የመሰረት ስራ ግን ሁልጊዜ የመጀመሪያ ስራ ነው። ቀጣይ ደግሞ ስራ አለ። ወደ ብስለት ደግሞ መሄድ አለብን። ወደ ብስለት የሚለው ቃል ወደ perfection ማለት አይደለም ትርጉሙ። ወደ ብስለት የሚለው የመጀመሪያውን ሽሮ ወደሚቀጥለው ነገር መሻገርን የሚያመለክት አንድ የግሪክ ቃል ይጠቀማል። ቴላቲዮስ የሚል አንድ የግሪክ ቃል ይጠቀማል። Perfect ማድረግ ማለት ሳይሆን mature ማድረግ። መሬት ላይ በዘላለም ውስጥ መሬት ላይ ወደ ፍጽምና አይመጣም፣ ወደ ብስለት ግን ይመጣል። የመጀመሪያን ነገር ሽሮ የመጀመሪያን ነገር ትቶ mature ወደ ማድረግ ግን ይመጣል። ስለዚህ የዚህ ደብዳቤ ጸሐፊ ምዕራፍ 5 ላይ ባለፈው ሳምንት ተናግሬያለሁ። በጣም ጠንካራ ነው። በጣም ጠንካራ ነው። ለምንድን ነው የጠነከረባቸው? የሚቀጥለው ነገር በጣም መሰረታዊ ነው። የሚቀጥለው ነገር በጣም የጠለቀ ነው። እያነሳ ያለው ነገር ቀላል አይደለም። ምናልባትም ደግሞ በጣም loftiest የሆነ ምን ማለት በጣም አልፊ የሆነ ነገር ሊያነሳ ነው። ጥግና ጥግ አያይዞ የሚያጨቃጭቅ ነገር ሊያነሳ ነው። የጠነከረ የበሰለ ነገር ሊያነሳ ነው። አድማጭና ተደራሲያኑ ደግሞ አይሁዳውያን ናቸው። ስለዚህ እናንተ ስለ ክርስቶስ የሰማችሁት የመጀመሪያ ትምህርት አለ። አዎ እሱን እለፉትና ወደ ብስለት እንሂድ። ጎናቸው አርሶ በጣም በትህትና ወደ ብስለት እንሂድ በሉት። ወደ ብስለት ሂድ አይደለም የሚለው እንሂድ ነው። አንድ ላይ ስለሆነ የ church ነው፣ የ church ነው፣ የ level ጉዳይ ነው እንጂ ሁላችን መሻር ያለብን ነገር አለ። ምናልባት ትላንትና የመጣ ሰው ትላንትና ስለመጣ ገና ብዙ ነገር ስለማያቅ የሚሽረው የልጅነት ጠባይ ሊሆን ይችላል። አንዳንዶቻችን ደግሞ ከዛ ትንሽ ፈቀቅ ያለ ልንሆን እንችላለን። ግን በእግዚአብሔር ቤት ውስጥ እድገት አያቆምም፣ እድገት አያቆምም፣ ብስለት አይቋረጥም። በቃ በስሏል ጨርሷል ተብሎ ተመርቆ የሚያቆም የለም። እድገት አቁመሃል ማለት መሞት ጀምረሃል ማለት ነው።
I am complete ያልክ ቀን የለህም። በእውነት ምንም እኛ ከፍነን መቅበር የለብንም አንተን። መሞት ጀምሬያለሁ ማለት ነው። ማጥናት ካቆምኩኝ፣ መጸለይ ካቆምኩኝ፣ መንፈሳዊ ነገር ላይ active መሆን ካቆምኩኝ፣ ይሄንን የማቆመው እንደ ጨረስኩ ተሰምቶኝ ከሆነ፣ አብቅቷል፣ ከዚህ በኋላ ምን አለ ያልኩ ቀን፣ በልሳን ጸልየ ትንቢት ጨምረህበት አጋንንት የወጣ ቀን፣ ቀና ብለ ሰው አልሰማም ያልክ ቀን በእውነት የጊዜ ጉዳይ ነው። በአካል ባትሄድም እውነቴን ነው። በጣም ስለምወዳችሁ ነው እውነትም ነግራችሁ። መንፈሳዊ ዓለም ደግሞ ብዙ ጊዜ በባህሪው ያለቀ ይመስላል። የጨረሳችሁ ይመስላችኋል። አጠገባችሁ ካለ ሰው ጋር ትከሻ ትለካኩና ምን ያውቃል እሱ፣ እኔ እንትንን እኮ በእንትን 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 በኩል እኮ አውቀዋለሁ፣ እንትንን በእንትን በእንትን አጥንቼዋለሁ እንላለን። No፣ ሁልጊዜ ብስለታችን mature ማድረጋችን የሚለካው ከክርስቶስ አንጻር። የጳውሎስ ultimately ከፊቱ የሚያስቀምጠው focus አድርጌ እሄዳለሁ፣ ያንን እየሻርኩ ሌላ ለመያዝ፣ ይህን እየተውኩ ሌላ ለመያዝ የሚለው ክርስቶስን ነው። Senior የለውም አለው። ጴጥሮስ senior ኡ ነው። ዮሐንስ senior ኡ ነው። በጣም ብዙ ከሱ የቀደሙ አሉ። ሮሜ ላይ ጽፏል። ከኛ የቀደሙ ሐዋርያት ብሎ ጽፏል አሉ። By the way ጴጥሮስ ምናምን ብቻ እንዳይመስላችሁ ሮሜ ላይ በስም አስቀምጧቸዋል። የቀደሙ በእምነት የሚቀድሙን ይላል። የሉትም አሉት senior ኦች። Ultimately ግቡ የት ጋር? ኢየሱስ ጋር፣ ክርስቶስን እስክንመስል ነው የሚለው። ስለዚህ ይሄ ሰውዬ ካልሞተ በቀር እድገት አያቆምም። መኖር ጨርሶ ወደ ጌታ ሲሄድ ነው ጳውሎስ እድገት የሚያቆመው። መሬት ላይ እስካለ ድረስ የእግዚአብሔርን ቃል ያጠናል፣ ይጸልያል፣ ይተጋል፣ ይሽራል የነበረበትን። በጣም inspire ስለሚያደርገኝ እኔ ብዙ ጊዜ ስለ ጳውሎስ እነግራቸዋለሁ። የመጨረሻ ደብዳቤው አይደል የሁለተኛ ጢሞቴዎስ ምዕራፍ 4 ላይ አንተ ጋራ ያለውን በርኖሱንና ጥቅልሉን ላክልኝ እኮ ያለው። ምን ይሰራለታል ጥቅልል? Already ወደ ጌታ ልሄድ እንደሆነ እሱም እርግጠኛ ነው። ሩጫ ጨርሻለሁ፣ ሃይማኖት ጠብቄያለሁ፣ መልካም ገድል ተጋድያለሁ፣ ወደ ጌታ መሄዴ ነው ብሎታል እኮ። ምናልባት ላትደርስብኝ ትችላለህ፣ ልምጣ እንኳን ብትል ብትመጣ ደስ ይለኛል፣ ግን ላትደርስብኝ ትችላለህ። ለምን አንተ እስክትመጣ እኔ ቀድሜ ልሄድ እችላለሁ። ምናልባት ስትመጣ ባታገኘኝ በእግዚአብሔር ቤት መኖር እንዴት እንዲገባ እጽፍልሃለሁ። ጳውሎስ ወደ ጌታ ሊሄድ እንደሆነ እርግጠኛ ነው። ወደ ጌታ ሊሄድ እንደሆነ እርግጠኛ ሆኖ ምንድን ነው አምጡ የሚለው? ጥቅልል። ለምን? ሊያነብ። ጳውሎስ የደረሰበት መንፈሳዊ ደረጃ ብዙዎቻችንን የሚያስቀና፣ በጣም ብዙ ጊዜ የምናጠናው፣ የምንጸልየው፣ የምንተጋው ይሄ ሰው የደረሰበት ቦታ ለመድረስ ሊሆን ይችላል። ይሄ ሰውዬ ራሱ ምን ይላል? እዚህ ሁሉ ጋር ደርሶ ጥቅልሉን ላክልኝ። ስለማያውቀው ነው፣ ያውቀዋል። ስላላነበበው ነው፣ እሱ አንብቦት ነው ለጢሞቴዎስ የሰጠው። እና ደግሜ ያነበዋለሁ። ለምን እድገት አይቆምም? እስክሞት አጠናለሁ። እስክሞት ከእግዚአብሔር ቃል ጋር ህብረት አለኝ። እስክሞት ድረስ እጸልያለሁ። ምንም የማያውቅ ሰው ነው የጨረሰ የሚመስለው። የምታውቁ ከሆነ በእግዚአብሔር ቤት ውስጥ እንደማታውቁ ነው የምታውቁት። ወደ ጌታ ስትጠጋ ከበራልህ ጥቂት ብርሃን ይልቅ በጣም ብዙ የሚቀር ነገር እንዳለ በደንብ understand ታደርጋለህ። Depth መጨመር ያስጨንቅሃል። ርዕስ ላያስጨንቅ ይችላል። ርዕስ already ኢየሱስ ሊሆን ይችላል። ኢየሱስ ላይ ያለ ጥልቀትን መጨመር ግን የሁል ጊዜ assignment ነው የሚሆነው። እንደግ፣ እንለወጥ፣ እንሂድ። ወዴት? ወደ ብስለት፣ ወደ perfection አይደለም፣ ወደ ብስለት mature ወደ ማድረግ እየሻርክ መሄድ አለብህ። Natural ነው ልጅነትን መሻር። Miracle አይደለም ልጅነት መሻር፣ natural ነው፣ process ነው። በህይወት ያለ ሁሌ ይሽራል። ተአምር አይደለም ልጅነትን መሻር። ልጅ ሆኖ መኖር ነው እንደውም ተአምር። አለማደግ ነው ምትሃት። እንዴት አያድግም? እውነቴን ነው የምነግራችሁ። በጣም መታገስ የሚያቅት ነገር ምን እንደሆነ ታውቃላችሁ? በጣም ትልቅ ሆኖ infant ቢሆን፣ በጣም ትልቅ ሰው ሆኖ በጣም እንደ ልጅ ቢሆን፣ በጣም ረጅም ዘመን ኖረው ግን still እዛው ጋር ናቸው። Fight ያደርጋል። ምዕራፍ 5 አልበቃ አለው። ምዕራፍ 6 ላይ መጣ። የልጅነትን የመጀመሪያ ትምህርት እንሻር። ስለማ? ስለ ክርስቶስ። እና ወዴት እንደ እዛው ክርስቶስ ላይ ወደ ብስለት።
አሁን ክርስቶስን ማወቅ የልጅነት ትምህርት ነው። ወደ ሌላ ነገር እደጉ አይደለም ያለው። ስለ ክርስቶስ የመጀመሪያ ትምህርቱን እንለፈውና እንደገና ስለ ክርስቶስ አለ ሌላ ትምህርት። ክብር ለእግዚአብሔር ይሁን። ከዛ ምንድን ነው የሚለው? በጣም ደስ ይለኛል by the way ስለ እድገት ማውራት። ማደግ በጣም ቀላል ነገር ባይሆንም ግን ያስደስታል። ማደግ በጣም ጊዜ ይፈጃል፣ ጊዜ ይፈልጋል። እንዳልኳችሁ እድገት ምትሃት አይደለም። አቤት እድገት በጸሎት ቢሆን፣ ይሄ እጅ ተጭኖ ቢመጣ በኢየሱስም እደግ እድግ ብቀል ብቅል አይደለም። እና እድሜ፣ ጊዜ፣ ጉልበት፣ ኢንቨስትመንት በጣም ነው consume የሚያደርግብህ። ግን ማደግህን ስታየው worth ያደርጋል። ምንም ቢያስከፍለኝ በቃ yes። ክብር ለእግዚአብሔር ይሁን። መለወጥ በእግዚአብሔር ቤት ውስጥ ያለ ትልቅ ነገር ነው። መለወጥ አስቡት እንግዲህ በእውነት እኛ ስንለወጥ ለራሳችን ደስ ካለን፣ የሚያይን ሰው ከተደሰተ፣ ወላጃችን አስቡት። እናንተ ልጆቻችሁ ሲያድጉ ምንድን ነው የሚሰማችሁ? ልጅነትን እየሻሩ እያደጉ ስታዩ፣ የማትጠብቀውን ነገር ልጅ ሲነግር critically think ማድረግ እንደጀመረ ስታይ ትደሰታለህ። እንዴት አሰበ ትላለህ። እንዴት ለምን እድገቱ አስደስቶ። ባያድግስ የጸሎት ርዕስ ነው፣ የቤት ስራ ነው፣ ኡ ነው የሚያስብልህ። ለምን ትላለህ። ሲያድግስ ትደሰታለህ። አትነግረውም እኮ አደክ ምን አለ አትል እኮ ትችላለህ፣ ግን ደስ ይልሃል። ወላጅ አለ ሰማይ፣ ማደግ የሚያስደስተው አለ። Mature አረገ ይላል ጸሎትን ሲሰማ። ጸሎት ቀይረህ አብላኝ፣ አጠጣኝ፣ አልበሰኝ ከማለት አልፈ ልጅህን ግለጥልኝ ስትለው ሁ ይላል አብ። የሚበላ እኔ ልጄ ጸልዮ ነው እንዴ ጫማ መገዛለት daddy እባክህ የሚል ግዴታዬ ነው። እኔ እግሩ ነው ሄጄ ይሄ ነገር ይጠባዋል ብዬ የምገዛለት። ጸልይ አልጸልይ ጫማ ሰጠዋለሁ። እኔን ስለማወቅ ግን ከኔ ጋር fellowship ያደርጋል። አይ የአባት ኃላፊነት አለ። የልጁስ fellowship ኡን intimacy ውን ሲጨምር ቁርኝቱ የነፍስ ሲሆን እኔን understand ያደርገኛል። እኔን understand ሲያደርገኝ እምገዛለት ጫማ አይደለም የኔ ሆኖ በሙሉ የሱ እንደሆነ ይገባዋል። ምን ያህል እንደምወደው ሲያቅ የ security ጥያቄ የለውም። አየህ አባትን በጣም ስትጠጋው ቅዱስ ቃል ውስጥ ነው እግዚአብሔር ማን እንደሆነ የምታውቀው። ከዚህ ቃል ውጭ ምን ይነግርሃል? እስቲ ተንበርክከ መንፈስ ቅዱስ መጥቶ እግዚአብሔር አብ ማለት እግዚአብሔር አያስረዳም። ይኸው ተጽፎ ተቀምጧል። ገልጠ ማንበብ ነው። መንፈስ ቅዱስ የሚያግዝ ስታነብ ያበራልሃል። ከዛ ውጭ እግዚአብሔርን understand ብታደርገው መጽሐፍ ውስጥ ነው። ግለጡት፣ ክፈቱት። እውነቴን ነው የምነግራችሁ። አይ ልክ እሱን understand ስታደርገው እግዚአብሔር ማን እንደሆነ ሲገባ አንዳንድ ነገር ያንን በማወቅ ውስጥ ይሻራል። እምፈራው ነገር ምን ነክቶኝ ነው ትላለህ፣ ትስቃለህ። By the way ጥሩ ነው፣ በጊዜው ጥሩ ነው ስታድግ። አየ እሱ ልክ እንዳልሆነ ሲገባ አየ ልክ ነህ እያደግክ ነው ማለት ነው። መሻር ኧረ ትላለህ። እንዲህ እኮ ትል ነበር ልጅ እያለ ሲባል ኧረ እኔ አላልኩም። ሽራ እኮ ነው። አንዳንዱ still እያለ ነው እና ታዲያ ብልስ ይላል። ሻሩ። አሜን በሏ። በጣም ነው የምወዳችሁ። እንዴ እደጉ ግን እንዴ እደጉ፣ ተለወጡ፣ ቀይሩ፣ መልካችሁ ይቀየር፣ ወደ እግዚአብሔር ኑ፣ ምሰሉት። እስቲ አሜን በሏ። ሁሌ ነው የምነግራችሁ። አሁን የተወለደ ልጅ ደስ አይልም? ልጅ ሲወለድ ኧረ እኔ የመጀመሪያ የተወለደ ቀን ሳየው እምባህን አትቆጣጠርም። ልጅህን ስታይ አታቆም እኮ የዛን ቀን እኮ ነው ያየው። እንዲህ ሳየው oh my God አሁን ስንወለድ እኛስ አሁን እኛ አድገን ወልደ ነው እንጂ እኔ ስወለድ አሁን አቶ ጸጋዬ አሁን ስወለድ አመስግነዋል። Father ባለበት mother እዚህ ሆና ዘመድ ተሰብስቦ ተወለደ ብለዋል። ከዛ ቀጥሎ የሚጠይቁት ምንድን ነው? የመልክ እያደገ ነው። አንቺን መሰለ እኔን ስማ፣ የተወለድክ ቀን ያመሰገነ አባትህ ፊትህን check ያደርገዋል። በጠቁርም በቀላም ችግር የለውም። መልኩ የማንን ይመስላል?
ጎረቤት ከመሰለ ስማ እሳቸው ነው የሚመስል ልጅ ወለድኩ ነው የሚለው አባትህ። አባትን ፈልጎ ወደ ቤት ነው የሚልክ። ማደግ ይለያል። ማን እንደሆንክ መልካችሁ ይምጣ። እስቲ አሜን በሏ። ኖረ ኖረ ጌታን ካልመሰልክ አወላለድህን ነው check የምናደርገው። ማደግ natural ነው። አድገህ ግን ፊትህ ካልመጣ you have to be serious። እድገታችሁ ላይ serious ሁኑ። እኔ ቤቴ የማልቀልደውን ነገር church ልቀልድ አልችልም። ለምንድን ነው ሰኞ ትምህርት፣ ሮብ ትምህርት፣ እሑድ ትምህርት የምናደርገው? መልክ እንዲመጣ ነዋ። በየቀኑ ያለ ጸሎት። ለምንድን ነው የሁሉ ትግል? መተኛት ስለማይናፍቅ ነው? አይደለም። መድከም ደስ ስለሚል በፍጹም። ለምንድን ነው መልክ ይምጣ? የእግዚአብሔር ቃል ለምን focus ነገር color፣ መልክ፣ የአጥንት structure፣ ቁመና አዲሱን ሰው እንዲመስል። እስቲ አሜን በሏ። እውነቴን ነው የምላችሁ። ይሄ ሁሉ ትግል ታግሎ ግን ሰው ውጤት ነገር ሲመጣ የዛን ቀን ወደ ጌታ ብትሄድ ራሱ ደስ ይላል። የሰው መለወጥ እንዴት እንደሚያስደስት። ለዛ ነው ይሄ ሰው የሚታገለው። ጳውሎስ ቆሮንቶስ ላይ ነው፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ነው። ይሄ ምንድነው? ስለ እድገት ነው የተናገረው። በዚህ የ character ለውጥ ነው። ለዛውም ይሄ ፊቱ ብርሃን እየጠፋ ሲሄድ እስራኤላውያን እንዳይመለከቱት ፊቱን በጨርቅ እንደሸፈነ እንደ ሙሴ አይደለንም የሚለው ሁለተኛ ቆሮንቶስ ምዕራፍ 3 ላይ ስለ ብሉይና ስለ አዲስ ኪዳን አገልግሎትና አገልጋዮች የቀረበው ነው። ታዲያ ምን አይነት ነን ሲሉት እኛ ግን በተገለጠ ፊት የእርሱን መልክ እንደ መስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን ይልና ይህም መንፈስ ከሚሆን ጌታ ይሆንልናል። የጌታ መንፈስ ባለበት በዛ አርነት አለ ይላል። ክብር ለኢየሱስ ይሁን። ብዙ ጊዜ ይህንን ነገር የምንጠቀመው እኛ ለ deliverance ነው። የጌታ መንፈስ ባለበት በዛ አርነት አለ። የተጻፈው ለ character ነው። ከክብር ወደ ክብር እንለወጣለን የሚለው ለምንድን ነው የምትጠቀሙት እናንተ? ካለህበት level ወደሚቀጥለው የክብር አገልግሎት አይደለም። ስለ character ነው። ኢየሱስን ስለ መምሰል ነው የሚያወራው ክፍሉ። ኢየሱስን ስለ መምሰል ነው የሚያወራው። ጠባይን ስለ መቀየር ነው የሚያወራው። እርሱን እስክንመስል እንለወጣለን። በምን? በተገለጠ ፊት እያየ ነው። እንደ ሞዴላችን ፊታችን ተቀምጧል። Ultimate model ሆኖ ኢየሱስ አለ እና እሱን ወደ መምሰል ከዕለት ወደ ዕለት ከአንደኛው መለወጥ ወደሚቀጥለው metamorphio metamorphosis ወይንም ምንድነው የቢራቢሮ ዑደተ ህይወት ብሎታል። ድሮ እኛ ስንማር፣ ዘንድሮ ተቀይሮ ይሆናል አማርኛው። It's a process። ምንድነው process ኡ? Transform ለማድረግ፣ ሪፎርም እና restore ለማድረግ አይደለም። Transform ለማድረግ፣ የፈረሰ ለማደስ አይደለም፣ ለመለወጥ ነው። እስቲ አሜን በሏ። እየወደቁ መነሳት፣ እየፈረሱ መገንባት ብቻ አይደለም፣ መለወጥ። መለወጥ ምንድነው? የመጀመሪያውን መሻር ነው። መለወጥ ቅርጽ ይቀይራል። መለወጥ መልክን ያመጣዋል። መለወጥ ያሽርሃል ብዙ ነገር። እንቁላል አይደል? ከዛ pupa፣ ከዛ larva፣ ከዛ adult አይደል? Process ኡ እንቁላል ነበረ። አዎ። ከዛስ ተለውጦ pupa፣ ተለውጦ larva፣ ከዛስ adult ይሆናል። Immature ከነበረው mature እስኪያደርግ ያለው process ነው። By the way ይህንን process የሚመራው ማን ነው? መንፈስ የሚሆን ጌታ። Transformation ኑ የሚከናወነው መንፈስ በሚሆን ጌታ። እኛስ እናየዋለን፣ እያየነው wow ኢየሱስ ትሁት ሆኗል። አዎ ትለወጣለህ። ኢየሱስ በንጽህና ኖሯል፣ ትለወጣለህ። ኢየሱስ አባቱን በፍጹም ልቡ ተገዝቶ አገልግሏል፣ ትለወጣለህ። ከክርስቶስ ኢየሱስ የምድር አገልግሎት እንደዚህ እያየ ትለወጣለህ። በምድር በነበረው አገልግሎት እያደክ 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 የት ነው የሚያደርስ መንገዱ? መስቀል ጋር። Ultimately crucify ያደርግሃል። ከዛስ በሞቱ ከመሰልከው እርግጠኛውን በትንሣኤው ተመስለዋል። በትንሣኤው ከመሰልከው ንጥቀትም ተመሳሳይ ነው የሚሆነው፣ የእሱ አይነት ነው የሚሆነው። ክብር ለኢየሱስ ይሁን። ማደግ፣ መሻር፣ አንዳንዱ ነገር መሻር፣ መለወጥ፣ መቀየር ውሳኔ ይፈልጋል፣ ጭካኔ ይፈልጋል፣ ቆራጥ መሆን ይጠይቃል። እልህ አስጨራሽ ነው። I know በእውነት እኔ እዚህ ጋር ቆሜ እንደምሰብከው ቀላል አይደለም። እልህ አስጨራሽ ነው። የፈለገ ግን ዋጋ ያስከፍለን። መለወጥን የመሰለ ነገር ግን አታገኙም በሕይወታችሁ ላይ። በጣም ምድራዊ በሆነ ነገር ሌት ተቀን ለፍታችሁ የምትሰሩት ለመለወጥ አይደለም። ባላችሁበት ለመኖር እኮ ምናልባት ሊበቃችሁ ይችላል እኮ የያዛችሁት ነገር። ለማደግ ስለምትፈልጉ እንቅልፋችሁን ትከለክላላችሁ፣ ጉልበታችሁን ታወጣላችሁ፣ ጊዜያችሁን ትሰዋላችሁ። አንዳንድ የ family time ኣችሁን ሁሉ sacrifice ታደርጋላችሁ። ለምን? ለውጥ መሬት ላይ ላለ ነገር እንኳን እግዚአብሔር ይመስገን። ስለዚህ ማደግ የምንፈልግ ከሆነ መመገብ አለብን፣ መመገብ አለብን በእግዚአብሔር ቃል። ከዛ ይቀጥላል። ቁጥር 2 አካባቢ ምንድን ነው የሚለው? ስለ ጥምቀት፣ እጅ ስለ መጫን፣ ስለ ሙታን ትንሣኤ አይደለም የሚለው። ደግመን አንመስርት የሚለው ከሞተ ስራ ንስሐ ስለ መግባት፣ በእግዚአብሔር ስለ ማመን እንደገና መሰረት አንጣል፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት እንደገና አንመስርት። ክብር ለእግዚአብሔር ይሁን። እዚህ ጋር የሚያነሳቸው እንግዲህ እንዳልኳችሁ ቅድም የዚህ ደብዳቤ ተደራሲያን አይሁዳ ዕብራውያን ናቸው። ስለዚህ የመጀመሪያ ትምህርት የሚለው normally በወንጌል እውነት የሰሙትን ትምህርት ብቻ ሳይሆን አይሁዳውያን ስለሆኑ የብሉይ ኪዳን እየተፈጸሙ የመጡ rituals አሏቸው። እያከናወኑ እየፈጸሟቸው የመጡ ስርዓቶች አሏቸው። ለምሳሌ አሁን ጥምቀቶች የሚለው እያወራ ያለው ስለ baptism አይደለም። ስለ baptism፣ ስለ ክርስቲያን ጥምቀት አይደለም እያወራ ያለው፣ የመንጻት ስርዓት ስለመፈጸም ነው እያወራ ያለው። በየሳምንቱ ካህናቱ ስለሚያከናውኗቸው፣ ህዝቡ ከተለያየ ቦታ ደርሶ ሲመለስ ስለሚያደርጋቸው የመንጻት ስርዓቶች እያወራ ነው የዚህ ደብዳቤ ጸሐፊ። ምናልባት ምዕራፍ 9 ቁጥር 10 ላንብብላችሁ። ከላይ የደረደራቸው ስርዓቶች የብሉይ ኪዳን ስርዓቶች ናቸው። እነዚህ ሁሉ አዲሱ ስርዓት እስኪመጣ ድረስ የሚደረጉ የምግብና የመጠጥ እንዲሁም የተለያዩ የመንጻት ስርዓቶች ብቻ ናቸው። Already ስለ እነዚህ ጉዳዮች ከዚህ ቀደም ሲወራ ነበር። አዎ፣ አሁን እናንተ በክርስቶስ ኢየሱስ አምናችሁ born again ክርስቲያን ሆናችኋል። አሁን ስለዚህ ጉዳይ እንደገና ተመልሰን እናውራ። በቀደመው ኪዳን አባቶቻችሁ በሕግ አንብበው ይፈጽሟቸው ስለነበሩ ስለ አንዳንድ ስርዓቶች እንደገና ተመልሰን እናውራ። ስለ ጥምቀቶች የሚለው ስለ መንጻት ስርዓት እዛው ቁጥር 13 ላይ የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጩ የፍየሎችና የኮርማዎች ደም እንዲሁም የጊደር አመድ የሚቀድሳቸው ከሆነ እነዚህ በሙሉ በደጅ የሚደረጉ ናቸው። ከዛ ቀጥሎ ቁጥር 14 ወደ ታች ስትወርዱ ከክርስቶስ ኢየሱስ የደሙ ጉልበት ጋር ያነጻጽረዋል። ይሄ በደጅ የሚደረግ ritual ነው። በቀደመው ኪዳን እግዚአብሔር ለአባቶቻችን በሙሴ ሕግ በኩል የሰጣቸው ስርዓቶች ናቸው። ስለዚህ ጉዳይ እንደገና ተመልሰን እንመስረት። Already ጨርሳችሁ አይደል ወደ church የመጣችሁት? Already መሰረቱ ተጥሏል። አሁን እንደግ፣ እንውጣ ከዚህ። አትላፉ። አንዳንድ ነገር ላይ ቀይሩትና ወደ ወንጌሉ እስቲ አሜን በሏ። ወንጌል ወደ ብርሃኑ በክርስቶስ ኢየሱስ ወደ ተሰራ ስራ፣ ወደ ጠለቀው መረዳት ስለ መስቀል ሞቱ፣ ስለ መቀበሩ፣ ስለ ትንሣኤው፣ ስለ እርገቱ፣ ስለዚህ ጉዳይ በጣም ብዙ መነጋገር እንችላለን። ይሄኛውስ በጣም አድካሚ ነው። እጆችን ስለ መጫን፣ እጆችን መጫን ምን ማለት ነው? እጅ መጫን ማለት አይደለም። እጆችን ስለ መጫን እናውራ ማለት ቤተ ክርስቲያን ውስጥ እጅ ስለ መጫን እናውራ ማለት አይደለም። ዘሌዋውያን ላይ ሂዱ እስቲ ምዕራፍ 1 ቁጥር 4 ላይ እንሂድ። የሚቃጠል መስዋዕት ሆኖ በሚቀርበው እንስሳ ራስ ላይም እጁን ይጫን፣ የሚያስተሰርይለት ዘንድ በምትኩ ተቀባይነት ያገኛል። እጅ መጫን ቤተ ክርስቲያን ውስጥ የሆነ ሰው የሆነ ሰው ለእጅ ስለ መጫን አይደለም ይሄ መጽሐፍ የሚያወራው። ሊቀ ካህኑ በብሉይ ኪዳን ስለሚያደርገው ስርዓት ነው የሚያወራው። ስለ እጆች መጫን እናውራ ሲል የዕብራውያን church የእጅ መጫን ልምምድም የለም። After all እጅ መጫን ሲላቸው ግንባራችሁ ላይ የሆነ ሰው መጥቶ እጁን ይጭናል አይጭንም፣ እሱ አይደለም ጭቅጭቃቸው። እዛው ዘሌዋውያን ላይ ሄደን አንዳንድ ጥቅስ ላንብብላችሁ። ምዕራፍ 3 ቁጥር 2ን፣ 16 21ን፣ ምዕራፍ 3 ቁጥር 2 በሚያቀርበው እንስሳ ራስ ላይ ሊቀ ካህኑ መስዋዕት አድርጎ በሚያቀርበው እንስሳ ራስ ላይ ስለ ህብረት መስዋዕት የሚያወራ ክፍል ነው። እንስሳው ራስ ላይ እጁን ይጫን፣ በመገናኛው ድንኳንም ደጃፍ ላይ ይረደው፣ ካህናቱም የአሮን ልጆች ደሙን በመሰዊያው ላይ ዙሪያውን ይርጩት። Still ስለ እጅ መጫን እያወራ አሁን ዕብራውያን የደብዳቤው ተደራሲያን ስለ እጅ መጫን እንደገና መሰረት እንመስርት ሲላቸው ስለ የትኛው እጅ መጫን እንደሆነ ይገባቸዋል። የስርየትን ስራ ከዚህ በኋላ አዲስ ኪዳን ነው የሚመጣ በግ ለዚህ አገልግሎት የሚውል የተለየ ሌላ አይነት እንስሳ አይመጣም።
እጁን ጭኖ የሕዝብን ኃጢአት ላዩ ላይ አራግፎ ወደ ምድረ በዳ ማንም ወደማይደርስበት ዱር የሚለቀቅ እንስሳ የለም። ተሽሯል። እሱ ሌላ መጥቷል። አሁን የኃጢአት ስርየት የሚከናወንበት ሌላ መጥቷል። እና እንደገና እናንተ ስለ ኃጢአት ስርየት ስታስቡ በብሉይ ኪዳን ስላለ መስዋዕት እንዴት ታስባላችሁ? በትህትና ጎናችሁ ያሉ ሰው ኢየሱስ ኃጢአትን አስወግዶታል በሉት። ክብር ለኢየሱስ ይሁን። እዛው 16:21 ላይ ላንብብላችሁና ልለፈው። ዘሌዋውያን ሁለት እጆቹን በሕይወት ባለው ፍየል ራስ ላይ ይጫን፣ በላዩም የእስራኤላውያንን ክፋትና አመፅ ኃጢአታቸውንም ሁሉ በሙሉ ይናዘዝበት። እነዚህንም በፍየሉ ራስ ላይ ይጫን፣ ፍየሉንም ለዚሁ ተግባር በተመደበ ሰው እጅ ወደ ምድረ በዳ ይስደደው። እየተከናወነ ያለው ኃጢአትን የማስወገድ ስርዓት ነው። እጅ በመጫን ጸጋ የማካፈልና ኃይል የማስሞላት አይደለም። የዚህ ደብዳቤ concept እጆችን ስለ መጫንን መስረት ሲል of course church ውስጥ የእጅ መጫን ምናምን አሁን የመጀመሪያ ትምህርት ነው። After all ለማታውቁት ዝም ብሎ እጁን አይጫንባችሁ። ግን ስሙኝ፣ ይሄኛው ግን የሚያወራው ኃጢአት ስለማስወገድ ነው። ስለዚህ ሊቀ ካህኑ ይመጣና ለዚህ የተመደበ ፍየል አለ። ፍየሉን ያቆመዋል። ከዛ የእስራኤልን የ nation ኑን የእስራኤልን ኃጢአቱን፣ አመፃቸውን፣ በደላቸውን በሙሉ በላዩ ላይ ይናዘዝበት። በድለናል፣ ገለናል፣ ዋሽተናል፣ ሰርቀናል፣ ከአምላካችን ከእግዚአብሔር ውጪ ሌላ አምላክ አምልከናል እያለ የሕዝብን ኃጢአት እላዩ ላይ እጁን ጭኖ ያስተላልፋል። ያስተላልፍ ያስተላልፍ ያስተላልፍና በሙሉ በደሉን በላዩ ላይ ካደረገ በኋላ ለዚህ ስራ በተመደበ በአንድ ሰው በኩል አድርጎ ወደ ምድረ በዳ ይልከዋል። በደላቸው እንደዛ ከህዝቡ ይራቅ እያለ ነው። አሁን የኃጢአት ስርየት በዚህ በኩል አይመጣም እና ይሄ ተሽሯል፣ አልፏል። ይሄ መሰረት ነው ለሚመጣው ነገር። እግዚአብሔር መንገድ already እየጠረገበት የነበረበት ጉዳይ ነው። እግዚአብሔር የኃጢአት ስርየት እንደሚያመጣ አስቀድሞ እግዚአብሔር መንገድ እየጠረገ ነው። የመሰረት ስራ ነው ይሄ። ይሄ አያስፈልግም አይደለም፣ ተሽሯል። ይሄማ እኮ አስፈልጓል። በጊዜው አገልግሎበታል። እስራኤላውያን እንደ nation አገልግሎበታል፣ ተገልግሎበታል። አሁንስ ሽሮታል። ኢየሱስ ክርስቶስ መጥቶ ኢየሱስ በመስቀል ላይ ስለ ሰው ልጆች ኃጢአት ሞተ። የዓለምን ሁሉ ኃጢአት ወሰደው። ታዲያ ወደዚህ እደጉ እንጂ። በመጸለይ ብዛት ኃጢአቴ እንደሚሰራ የማስብ ከሆነ እዚህ ፍየል ላይ እጅ እንደመጫን ነው። ኢየሱስ ነው ኃጢአቴን የሚያስወግደው። እስቲ አሜን በሏ። ይሄንን አይምሯችሁ ውስጥ አስቀምጡ። በማከናውናቸው ክንውኖች እግዚአብሔር በደሌን ይደመስሷል እንዳትሉ። እግዚአብሔር ኃጢአት ማስወገጃው ልጁ ብቻ ነው። ከኢየሱስ ውጪ ሌላ ኃጢአት ማስወገጃ ለመተካት የሞከርኩ ቀን እያጠፋው ነው ብዙ ጥፋት። የልጁን ደም እያቃለልኩት ነው ማለት ነው። የሰው ልጆችን ኃጢአት ማስወገድ የቻለ ጌታ ኢየሱስ ብቻ ነው። ኃጢአቴን በሙሉ ወስዶታል። ተናዝጃለሁ፣ ማረኝ አልከው፣ እጅን አንስታ ወሰደው። እና እንዴት ወደዚህ እንመለሳለን? ክብር ለእግዚአብሔር ይሁን። እጆችን ስለ መጫን እንዴት እንመለሳለን? ስለ ሙታን ትንሣኤ፣ የሙታን ትንሣኤ by the way አዲስ ኪዳን አይደለም። By the way ለአዲስ ኪዳን መንገድ የሚጠርጉ የብሉይ ኪዳን ትምህርቶች ናቸው እነዚህ። ኢዮብ ስለ ሙታን ትንሣኤ ያለው ነገር አለ። ኢዮብ 19:25 በጣም በጣም ይደንቁኛል። By the way የብሉይ ኪዳን አባቶች የሙታን ትንሣኤ ወደፊት እንዳለ ገብቷቸው ተናግረዋል። እውነተኛው የሙታን ትንሣኤ በክርስቶስ ኢየሱስ በኩል ግን መጥቷል። ክብር ለኢየሱስ ይሁን። እና እንደገና ወደ ብሉይ ኪዳን አትጎትቱን ይላል ይሄ ሰውዬ። አትጎትቱን። Already አምናችኋል፣ አዎ ድናችኋል። በአዲስ ኪዳን የወንጌል እውነት ተመስረታችኋል። አዎ ወደ ኋላ አትመለሱ፣ አትመለሱ። ይሄስ ልጅነት ነው፣ ሻሩት። ወደ በሰለው እንሂድ። የትኛው ነው የበሰለው? የሚቀጥለው ላይ የሚያነሳው ስለ መልከ ጼዴቅ ምናምን የሚያነሳው ነው የበሰለው።
Still ግን ስለ መሻር ያወራል። አልጨረሰም። ስለ መሻር፣ ልጅነትን ስለ መሻር አልጨረሰም። ቁጥር 4፣ አንድ ጊዜ ብርሃን የበራላቸውን፣ ሰማያዊ ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች የሆኑትን፣ መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱትን፣ በኋላ ግን የካዱትን እንደገና ወደ ንስሐ መመለስ ምን አይልም፣ አይቻልም። አሁን ይሄ ሰውዬው አሁን እንደገና መመለስ አይቻልም የሚላቸው ሰዎች ምን አይነት ናቸው? አንድ ጊዜ ብርሃን የበራላቸው ይላል። ብርሃን በርቶላቸዋል ይላል። ቀጥሎስ ሰማያዊ ስጦታ ቀምሰዋል ይላል። ቀጥሎስ ከመንፈስ ቅዱስ ተካፋዮች ናቸው ይላል። ከዛስ መልካሙን የእግዚአብሔርን ቃል፣ ቀጥሎስ የሚመጣውን ዓለም ኃይል የቀመሱ። ከባድ አይደሉም እነዚህ ሰዎች? ዝም ብላችሁ ራሳችሁን አስገቡ ውስጥ የትኛው ጋር። እና የኃጢአት ስርየት በክርስቶስ ደም በኩል ነው። አሜን በሏ። የኃጢአት ስርየት በፍየል፣ በኮርማ፣ በጸሎት፣ በምናምን በ rituals፣ በጣም ደጋግሞ ደጋግሞ መሬት ላይ በመንከባለል፣ በመቧጠጥ፣ ራስን ስጋ እንዲህ በመቦጫጨቅ የኃጢአት ስርየት የለም። የኃጢአት ስርየት ያለው በክርስቶስ ኢየሱስ በኩል ነው። በፈሰሰው ደም እግዚአብሔር የሰው ልጆችን ኃጢአት ያስወግዳል። በቃ already እግዚአብሔር ከኃጢአት ጋር የነበረውን ጉዳይ በልጁ በኩል በመስቀል ላይ ጨርሷል። ሰው ሲበድል እግዚአብሔር በየጊዜው የሚያቀርበው መስዋዕት የለውም። ኢየሱስ ለአንዴና ለዘላለም መስዋዕታችን ሆኖ በእግዚአብሔር ፊት ቀርቧል። የቀረበው ደግሞ ቅድም እንደዘመርነው የራሱን ደም ይዞ ገብቶ ነው። እና ወደኋላ አትመለሱ። ይሄ ለማን የተባለው? Church ውስጥ ላሉ ሰዎች፣ በክርስቶስ ኢየሱስ አምነው ዕብራውያን ናቸው፣ ግን born again ክርስቲያኖች ከጌታ ከኢየሱስ ወደ ይሁዲነት እንደዚህ ሲጎትቷቸው no ይላል የዚህ ደብዳቤ ጻፊ። No፣ በዛ ውስጥ የዘላለም ሕይወት የለም፣ በዛ ውስጥ ድነት የለም። እና ኑ ወደዚህ ወደ ክርስቶስ ኢየሱስ፣ ወደ በሰለው ነገር ይልና አንዳንዱን ጉዳይ ከመካድ ጋር ያያይዘዋል። አለማወቅ ብቻ ሳይሆን መካድ። ጎናቸው ያለው የኃጢአት ስርየት በአንተ መንፈሳዊ ልምምድ ውስጥ የለም በሉት። ደግማችሁ ንገሩት፣ የኃጢአት ስርየት በክርስቶስ ደም ውስጥ ብቻ ነው ያለው በሉት።